እግዚአብሔር ቃል አካፍላችኋለሁ። ዛሬ በጠዋት ከነበሩ ወንድሞችና እህቶች ጋራ የተካፈልነው መዝሙረ ዳዊት 73ኛው መዝሙር ነው። እርግጥ የዳዊት መዝሙር አይደለም። መዝሙረ ዳዊት የምንለው አብዛኞቹ መዝሙሮች ዳዊት የዘመራቸው ስለሆነ ነው። ይሄኛው ግን 73ኛው መዝሙር አሳፍ ነው የዘመረው። እሱን ነው ለመመርመር የሞከርነው። እግዚአብሔር በሱ የሚናገረንን ነው የሰማነው። ለእናንተም ላካፍላችሁ የማስበው እሱ ነው። ሰሞኑን ማሰላስለው ይሄ ነው እና ይሄንኑ አካፍላችኋለሁ። የእግዚአብሔር ቃል አንዳንድ ጊዜ ሳይሰበክም ሰው ሳይነግረንም እንዲሁ ስናነበው ዘልቆ ይገባል ወደ ልብ እና እንድናነበው አስባለሁ። እና መዝሙር 73 መጽሐፍ ቅዱስ ይዛችሁ እንደሆነ ቆም ብለን አንድ 28 የሚሆኑ ቁጥሮች ናቸው። እነሱን አነብላችኋለሁ። አብረን እናነባለን። መዝሙር 73 እንደዚህ ይላል። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉ። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁል ጊዜ ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። አውቅም ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ። በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷልና ኩላሊቴም ቀልጧልና እኔ የተናቅኩ ነኝ አላወቅኩምም። በአንተ ዘንድም እንደ እንስሳ ሆንኩ። እኔ ግን ዘወትር ከአንተ ጋር ነኝ፣ ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ይላል ጌታ። እንዲያስተምረን አንገቶቻችን ዝቅ አድርገን እንጸልያለን። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ስጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። ቃልህ ባለስልጣናችን ነው። ለቃልህ እንገዛለን። የሰው ምክር አይደለም፣ የሰው አስተያየት አይደለም። ሰማይንና ምድርን የሰራህበት ነው። ባለስልጣን ነው። ስትናገር ይሆናል ጌታ። ሁን ስትለው ይሆናል። ዝም በል ጸጥ በል ስትለው ማዕበሉ ዝም ብለዋል፣ ጸጥ ብለዋል። ስትናገር ጉልበት አለህ ጌታ። ያልነበረውን ትፈጥራለህ ጌታ። እና ለቃልህ ስልጣን እንገዛለን። የሰራዊት አምላክ ሆይ በዚህ ማለዳ ተሰባስበናል። በቃልህ ዙሪያ፣ በመንፈስህ ዙሪያ ክብርህ ባለበት እንድትናገረን እለምንሃለሁ። አቤቱ ጌታ በእኔ በባሪያህ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። ወንድሞቼን እህቶቼን የተከፈተ መንፈስ እንድትሰጣቸው እለምንሃለሁ። መንፈስ ቅዱስህ የሚሰራበት ጊዜ እንዲሆን ጌታ ሆይ እለምንሃለሁ። አቤቱ ለእያንዳንዳችን ተናገር። አንተ ስትናገር ታሳርፋለህ ጌታ፣ እና በሚያሳርፈው ንግግርህ በሚያሳርፈው መንፈስህ በመካከላችን እንድትገለጥ እለምንሃለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። እነዚህ መዘምራን በጣም ብዙ አዘምረውኛል። እኔ መዝሙር ስለምወድና የቀረልኝ ድምፅ ካለ ለመናገር ሞክራለሁ። ሁላችሁ እንደምታውቁት በዚህ ዘመን በጣም የተለመደ አንድ ቃል ነው ዛሬ ጠዋት ያነሳ ነው። ዜና ስታነቡ፣ በቴሌቪዥን ስትሰሙ፣ በሬዲዮ ስትሰሙ ሁል ጊዜ የሚወራ በተደጋጋሚ የምንሰማት አንድ ቃል አለች። በጣም የዘመኑ ቃል ሆናለች። እሷም ቀውስ ናት። ቀውስ በጣም የምንሰማት ቃል ናት። አሁን ምናልባት ዛሬ ጠዋት ስታነቡ እኛ በጠዋት ስለመጣን ጋዜጣ ስላላገኘን ነው እንጂ አንድ ጊዜ አጠፋም። ዛሬ የገንዘብ ቀውስ ለምሳሌ financial crisis፣ የአውሮፓ የገንዘብ ቀውስ፣ የአሜሪካ የገንዘብ ቀውስ ሲቃወስ ማለት ነው። የምጠብቀው ሳይሆን ሲቀር ማለት ነው። ገንዘብ ባንካቸው ውስጥ ፓምፕ ያደርጋሉ እና ኢኮኖሚው ይሻሻላል ብለህ ስትጠብቅ ይቃወሳል። እና ይጨምራል ብለህ ገንዘብ ስትጨምር እንዲያውም ይወርዳል ኢኮኖሚው። ቀውስ፣ የኢኮኖሚ ቀውስ ይባላል። የፖለቲካ ቀውስ፣ political crisis። ይሄ ምንም አፍሪካ ነው የምንኖረው። ከአፍሪካ በላይ ደግሞ አሁን መካከለኛው ምስራቅ፣ ሰሜን አፍሪካ ቀውስ መያዣ መጨበጫ የሌለው ማለት ነው። ሰላም ይሆናል ስትል አይሆንም። ይሄኛው ድርድር ይሰራል ስትል አይሰራም። ሊታረቁ ነው ስትል አይሆንም። በጣም በሚያሳዝን ሁኔታ ማለት ነው። የእስራኤልና የ Palestinians ለምሳሌ ቀውስ የጠበቅከው አይሆንም። ትደራደርና መጨረሻ ላይ ስምምነት ሊሆን ነው ስትል ምንም፣ ሰላም ሊሆን ነው ስትል የለም። የፖለቲካ ቀውስ ይባላል። የአየር መዛባት ቀውስ፣ የ climate ቀውስ፣ አየሩ ሲዛባ ማለት ነው። ሰላም ይሆናል ስትል ሙቀት ጨመረ ይላል። እንደገና ቅዝቃዜ መጣ፣ ተመነጠረ፣ ወንዝ ደረቀ። የተፈጥሮ ቀውስ። እነኚህ ቀውሶች በጣም የሚወራላቸው ቀውሶች ናቸው። ስብሰባ ይካሄድባቸዋል፣ ገንዘብ ይወጣባቸዋል፣ መፍትሄ ለማምጣት ሰዎች ይሯሯጣሉ። ዛሬ ግን በፊታችሁ የማቀርበው የእነኚህ ሁሉ expert አይደለሁም እኔ። ዛሬ ግን በፊታችሁ የማቀርበው ማንም የማያወራለት አንድ ቀውስ ነው። በውስጥ የሚንተከተክ ማለት ነው፣ የማይወራለት፣ ሰው ለመፍትሄ የማይሯሯጥለት ግን እውነት የሆነ አንድ ቀውስ ምናልባት አጋጥማችሁ ይሆናል እናንተ ራሳችሁ crisis፣ የእምነት ቀውስ። እምነት ሲቃወስስ? የእምነት ቀውስ አለ። ሲቃወስ እምነት crisis ሲገጥመው በምን ይፈታል ነው ዛሬ የማካፍላችሁ። የፖለቲካ ቀውስ በድርድር ይፈታ ይሆናል። የተፈጥሮ ቀውስ ችግኝ በመትከል ይፈታ ይሆናል። የኢኮኖሚ ቀውስ በብር ይፈታ ይሆናል። ብርም ወርቅም ችግኝ ተከላ የማይፈታው የልብ ቀውስ፣ እምነት ሲቃወስ crisis ውስጥ ሲገባ በምን ይፈታ? በምን ይፈታ? እምነት ይቃወሳል። በነገራችን ላይ ዛሬ የምናወራው ሰውዬ እምነቱ ተቃውሶበት ነው። ኢዮብ ለምሳሌ crisis ውስጥ ገብቶ ነበር። እምነቱ የሚያምነውና የሚኖረው የተለያየ ሆነ። ይሄ ነው crisis ማለት። በነገራችን ላይ እስካሁን ድረስ አልገባኝም ነበር። እኔ ገጥሞኝ አያውቅም ብላችሁ እንደሆነ ገጥሟችሁ ያውቃል። ምናልባት እዛ ውስጥ ናችሁ። ምናምነውና የምንኖረው የተለያየ ሲሆን ማለት ነው። ስለ እግዚአብሔር የምናምነውና እየሆነ ያለው የተለያየ ሲሆን የሚፈጠርብን ስሜት ማለት ነው ቀውስ። ስለ እግዚአብሔር የምናምነው ተቃራኒ ሲደርስብን ማለት ነው። እንደ ኢዮብ ጻድቃን ይባረካሉ፣ ኃጢአተኞች ይቀጣሉ በሚባልበት ዘመን እግዚአብሔር መጥቶ ጻድቁን ሲቀጣው ተቃወሰበት። የእምነት ቀውስ፣ እምነት crisis ውስጥ ሲገባ በምን ይፈታ? ምናልባት አንዳንዶቻችሁ እዛ ውስጥ ትሆኑ ይሆናል። ቀውስ ውስጥ ገብቶ የወጣ ሰው ታሪክ ልንገራችሁ። አሳፍ ይባላል። መዝሙር 73 ግሩም መዝሙር ነው። መጽሐፍ ቅዱስ ይዛችሁ እንደሆነ አሳፍ በነገራችን ላይ የአምልኮ መሪ ነው።
የቤተ መቅደሱ የእስራኤል የዛ ሁሉ መዘምራን ዋና መሪ፣ የአምልኮ ዋና ተጠሪ አሳፍ ነው። የሚዘምር ማለት ነው። እና የሚያዘምር ወደ ተራራው ሲወጡ፣ ቤቱን ሲሰሩ፣ ቤቱ ተሰርቶ ካለቀ በኋላ እግዚአብሔር ሲመለክ በዚያ ስፍራ ላይ ቸር ነውና ምሕረቱ ለዘላለም ነውና ማንን አመስግኑ? እግዚአብሔርን አመስግኑ እያለ የሚያዘምረው ዋናው የሚመራው ሰውዬ እሱ ነው። የቤተ መቅደሱ የአምልኮ ዋናው እሱ ነው። ቁጥር 1 እምነቱን ነው የምታሳየን። እስቲ ተመልከቷት። የሚያምነው እምነት ይሄ ነው። ልባቸው ለቀና ለእስራኤል እግዚአብሔር ምንድን ነው? ቸር ነው። አሜን። ልባቸው ለቀና፣ እግዚአብሔርን ለሚታዘዙ፣ ከእግዚአብሔር ጋር ለሆኑ፣ ልባቸውን ወደ እግዚአብሔር ላቀኑ፣ ልባቸውን እግዚአብሔር ለሚገዛው፣ ከእግዚአብሔር ጋር ለተቆራኙ እግዚአብሔር ቸር ነው። እግዚአብሔር ደግ ነው። እግዚአብሔር ይባርካል። ደግ ነው፣ ቸር ነው። እውነት ነው ውሸት ነው ይሄ doctrine? ስንቶቻችሁ እውነት ነው ትላላችሁ? እውነት ነው። በጣም እኔ ሌላ አንድ እጄ ማይክሮፎን ስለያዘ ነው እንጂ አወጣ ነበር። ልባቸው ለቀና እግዚአብሔርን ለሚፈልጉ ከመልካምነት አይጎድሉም። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። የሚወዱትን ይወዳል። ያከበሩኝን ምን አደርጋለሁ ብሏል? አከብራለሁ ብሏል። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው፣ ደግ ነው፣ ይባርካል፣ ይሰጣል። ይሄን ነው የሚያምነው ወንድማችን። ግን ቁጥር 2 እስከ 15 ስታነቡ ግራ ገብቶታል። ቁጥር 2 እስከ 15 አይ አይመስልም ነው ባጭሩ። አይመስልም። አንተ ልባቸው ለቀና ቸር አትመስልኝ ነው። ይሄ ክርክር ነው። አረጋግጫለሁ። ሳይ ስታዘብ፣ ዓለምን ስታዘባት፣ እንዲሁም አንተ በጣም ቸር የምትመስለው ለኃጢአተኞች ነው ነው ክርክሩ። እርግጥ አላወራውም እንደናንተ እንደ አንዳንዶቻችሁ በልቡ ነው የያዘው። ኧረ ኃጢአተኛው ይሻላል ነው። ቁጥር 2 ጀምሮ እስከ ቁጥር 15 ድረስ ኃጢአተኞች ይሻላሉ። ጻድቅ ከመሆን ኃጢአተኛ መሆን ይሻላል። ዝም ብዬ ነው እግዚአብሔር ቸር ነው የምለው እንጂ ኃጢአተኛ መሆን ነው የሚሻል። In practice በመሬት ላይ የምናየው ይሄ ነው። በእርግጥ ይሄን ገልጦ አልሰበከውም፣ አላወራውም። ምን አይነት የሚያሳዝን ሰው ነው። ዝም ብሎ ነው የሚንተከተከው። በልቡ ነው የያዘው። ለምን መሰላችሁ? ወደ ታች ወረድ ስትሉ ቁጥር 15ን እዩዋት። በጣም የሚያሳዝን ሰው ነው አሳፍ። ግን እንደዚህ ብዬ ብናገር እነሆ የልጆችህን ትውልድ በበደልኩ ነበር። ምንድን ነው የሚለው? አይ እግዚአብሔር ቸር አይደለም ለኃጢአተኞች ነው ቸር ብዬ አውጥቼ እንዳልናገረው ትውልድ ይሰናከልብኛል። እንዳላወራው ጭንቅ ነው። መሪ ነው፣ የመቅደሱ መሪ ነው፣ የአምልኮ መሪ ነው። እና የአምልኮ መሪው ቆሞ ማሰብ ትችላላችሁ። የአምልኮ መሪ ቆሞ ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው የምትሉ ዝም ብላችሁ ነው። ተመልከቱ፣ ኃጢአተኞችን ኃጢአተኞች ይሻላሉ እንዳልለው ስንቱ ሰው ሊሰናከል ነው። እንዳልተወው ደግሞ አይ ጌታ ቸር ነው ብዬ እንዳልተወው in practice ሳይ አትመስል፣ ኃጢአተኛ መሆን ይሻላል። ውስጡ በመንደድ ላይ ያለ ሰው ነው። እምነቱ ተቃውሶበት ስለ እግዚአብሔር የሚያምነው አልሆን አለ። ስለ እግዚአብሔር የሚያምነው አይደለም የሚያየው in practice እና አፍኖ ይዞታል፣ ተንተክትኳል ውስጡ። ኃጢአተኞች ከፍ ከፍ ያሉ ይመስላል፣ ጻድቃን ዝቅ ዝቅ ያሉ ይመስላል። በዚህ ምክንያት ተቃውሶበታል። እና አንብበው አንዳንዱ ቀውሶቹ የገጠመውን እናንተም ብትሆኑ ምናልባት ተመልከቱ፣ ላሳያችሁ። ቁጥር 2 ጀምሮ የጨለማ ቁጥሮች ናቸው። ቁጥር 2 ኧረ ኃጢአተኞች ይሻላሉ ነው ባጭሩ። ጽድቅ ዝም ብሎ ነው፣ ዝም በከንቱ ነው የተጋሁት ነው። ቁጥር 2 እኔ ግን እግሮቼ ሊሰናከሉ ነበር ይላል። አረማመዴ ሊወድቅ ትንሽ ቀረ። በዚህ ምክንያት ነው የተንሸራተተው። እስቲ ቁጥር 3 ተመልከቱ። ኃጢአተኞች ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው እንጂ ኃጢአተኞች ሰላም አላቸው። ለምሳሌ ሳያቸው ሰላም ናቸው። በስመ አብ የኃጢአተኞችን ሰላም አየሁ፣ በአመፀኞች ቀናሁ። ሲያያቸው ኃጢአተኞቹ ልባቸው ለቀና ነው ቸር ነው የሚለው እሱ። ኃጢአተኞቹ የሚደልቁት ደህና ናቸው፣ ይስቃሉ፣ ሰላም ናቸው።
ሞታቸውን እንኳን ተመኘው። ቁጥር 4 ላይ አሟሟታቸው ራሱ ደስ ይላል አለ ሲያያቸው። ቁጥር 4 አሟሟታቸው እንኳን ራሱ ጣር የለውም፣ አይንፈራገጡም ማለት ነው። ሲያያቸው ማለት ከርቀት እንዲህ እነዚህ ኃጢአተኞች በጣም አሪፍ ናቸው፣ ሰላም ናቸው። አሟሟታቸውም እኔ እንጃ እንግዲህ ዝም ብሎ ቦይ ሰክረው ምናምን ሲሉ አይቷቸው እንደሆነ አላውቅም። ጸጥ ነው ሳይፈራገጡ፣ ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው። ኧረ ኃጢአተኞች ሰላማቸውን ተመልከት፣ አሟሟታቸውን ተመልከት፣ ኃይላቸውን ተመልከት። ቁጥር 4 ለመሞታቸው መጣጣር የለውም፣ ኃይላቸው ጠንካራ ነው። በጣም ጠንካራ ናቸው። የፈለጉትን ቡም ያደረጉት ማንም የሚናገራቸው የለም። ማንም የፈለጉትን ህዝብ ይበዘብዙታል። የፈለጉትን ሰው ያንበረክኩታል። የፈለጉ ኃጢአተኞች ናቸው፣ አይራሩለትም። ይዘውታ ኃይላቸው ጡንቻቸው ትልቅ ነው። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው። ተመልከት ኃጢአተኞችን፣ ኃይላቸው ጠንካራ ነው። ምንም ድካም የለባቸው። ቁጥር 5 መጽሐፋችሁን ብታዩ ነው የምታምኑኝ፣ የኔ ንግግር እንዳይመስላችሁ። ድካም የለባቸው፣ ከሰው ጋር አይገረፉ፣ ይገርፋሉ እንጂ የሚጨቀጭቃቸው የለ። ስለዚህ ይላል እንዲያውም ስለዚህ እንትን ትቢት ያዛቸው፣ እንዲያውም የበለጠ ትቢት ጨመረባቸው። ልባቸው አልቀናም፣ አንተ ሰላም ሰጥተሃቸዋል። ስለዚህ ትቢት፣ ምን አይነት ትቢት? ወደ ታች ተመልከቱ። ኃጢአትና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ በትቢት ማለት ነው። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በአንተ ላይ በሰማይ አኖሩ። ዝም ስላልካቸው አንደበታቸው በምድር ተመላለሰ። ምንም ስለማትቀጣቸው፣ ስለምትባርካቸው፣ ስለምትሰጣቸው፣ ሰላም ስለሆኑ ሕዝቤ ራሱ የእስራኤል ሕዝብ ወደ እነርሱ እየተመለሰ ነው ይላል። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል፣ እንደዚህ እያሉ ይናገራሉ ይላል። ምን እግዚአብሔር እንዴት ያውቃል? አያውቅም። ይኸው እግዚአብሔር ያውቃል አያውቅም? ሳይከራከር አይቀርም። እግዚአብሔር ለማን ነው ቸር? ልባቸው ለቀና ለእስራኤል። እኔ ግን ልቤ አልቀናም፣ ውስጤ ኃጢአተኛ ነው፣ ይኸው እደሰታለሁ ይለዋል። ግራ ሲገባው አሳፍ እግዚአብሔር አያውቅም አላልኩህም? አያውቅም፣ አያይም፣ አያውቅም። እግዚአብሔር እንዴት ያውቃ? በልዑልስ ዘንድ በውኑ እውቀት አለ ይላል። ቁጥር 12 አያት። እነዚህ ኃጢአተኞች ይደሰታሉ፣ ይደሰታሉ። I think አጠገቡ ያለውን ኮንዶሚኒየሙ ጎረቤቱን ሳይሰሙ አይቀርም። ኃጢአተኛ ነው፣ ግፈኛ ነው፣ እግዚአብሔርን አያውቅም፣ አምላክን ይሰድባል፣ ይደልቀዋል። እሁድ ከሰዓት ቡም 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 ቡም። ኃጢአተኛ ነው እንግዲህ ይደሰታል። እነዚህ ኃጢአተኞች ይደሰታሉ። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው አይመስለኝም። እነዚህ ኃጢአተኞች ደስታ ውስጥ ናቸው። እንጨርሳት እስከ ቁጥር 15። እነዚህ ኃጢአተኞች ይደሰታሉ፣ ባለጠጋ ሆነዋል። ሁልጊዜ ባለጠግነታቸው እንዲሁም በዛ ይላል። ባለጠግነታቸው በዛ፣ ሀብታቸው በዛ፣ ኃጢአተኛው ሀብቱ በዛ። ኃጢአተኛ መሆን ሳይሻል አይቀርም። የሚያምነው ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ነው የሚያየው። ለኃጢአተኛው አንተ ቸር ትመስላለህ። ብልጥግናቸው፣ ኃይላቸው፣ አሟሟታቸው ሁሉ ነገር አሪፍ ነው። ያጋጥሟችሁ ያውቅ እንደሆነ ለማንም አልተናገራችኋትም፣ ግን ትንሽ ትንሽ ሳታስቡ አትቀሩም። ቁጥር 13 እስከ 15 ላይ እንዲያውም ጽድቅ የሚባል ነገር ከንቱ ነው ነው ባጭሩ። በጽድቅ ለመኖር መሞከር ከንቱ ነው። ቁጥር 13 እስከ 15 የአምልኮ መሪ ነው የሰውዬ። እንዲህም አልኩ ይላል። እንዲህ አልኩ። ምን አልክ? እኔ በውኑ ልቤን በከንቱ አጸደቅኩ። ዝም ብዬ ነው፣ ዝም ብዬ ነው ብላችሁ አታውቁም? ማታ ማታ ስተኙ ዝም ብዬ ነው ኢየሱስ ኢየሱስ፣ እኔ ዝም ብዬ ነው አለ የሰውዬ። ዝም ብዬ ነው ልቤን በከንቱ በዝም ብሎ አጸደቅኩ። እጆቼን በንጽህና በከንቱ አጠብኩ። ጽድቅ ዝም ብሎ ነው። ኃጢአተኞች ይደሰታሉ፣ እነሱ ይበላሉ፣ እነሱ ይጠጣሉ፣ እነሱ ይደልቃሉ፣ እነሱ ይጨፍራሉ፣ እነሱ ይዝናናሉ፣ እነሱ ሰላማቸው ሌላ፣ እነሱ ሳቅ። እኔ ዝም ብዬ ነው ጽድቅ ጽድቅ ያልኩት።
ምክንያቱም አለ ቁጥር 14 እያያችሁ ራሳችሁ፣ እኔ በንጽህና እየኖርኩ ስምህን እያስከበርኩ አንተን እያገለገልኩ ሁልጊዜ የተገረፍኩ ነኝ። መሰደቤ በማለዳ ነው። የሚሰድበኝ ብዛቱ፣ የሚገርፈኝ ብዛቱ። እንዳልናገረው ሰው ሊሰናከልብኝ ነው እንጂ ይሄ ነው fact ኡ ነው። እምነት ቀውስ ውስጥ ሲገባ ማለት ነው። ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው ነው እምነቱ እውነት ነው ደግሞ። ኃጢአተኞችን ሳይ ግን ልባቸው ያልቀና ይባረካሉ፣ ይደሰታሉ፣ ይጨፍራሉ። ኃይል አላቸው፣ ደስታ አላቸው፣ ብልጥግና አላቸው። ሳየው ስለ አንተ ማምነውና እየሆነ ያለው አንድ አይደለም። እንደዚህ ገጥሟችሁ ያውቅ እንደሆነ የመጀመሪያ አይደላችሁም እናንተ። ስለ እግዚአብሔር ስለ አንተ የማምነው እና መሬት ላይ እየሆነ ያለው የተለያየ ነው። እኔን የምትባርክ እነርሱን የምትረግም መስሎኝ ነበር፣ ግን ተቃራኒው ነው። እምነት ሲያንተከትክ ማለት ነው። ውስጥን ሲይዝ ማለት ነው። እምነት በ crisis ውስጥ ማለት ነው። ስለ እግዚአብሔር የምናምነው አንዳንድ ጊዜ ሳይሆን ሲቀር ማለት ነው። ያረጋል ያልነው ሳይሆን ሲቀር፣ ይሆናል ያልነው ሳይሆን ሲቀር፣ የምናምነው ሳይሆን ሲቀር፣ ውሸት ሲመስለን ማለት ነው። ይሄ የእምነት ቀውስ ይባላል። አንዳንድ ሰዎች ይህ ሲገጥማቸው ምን እንደሚያደርጉ አያውቁም። ብቻቸውን ይዘውት ያቃጥላቸዋል። አንዳንዶቹ በእግዚአብሔር ላይ ይበሳጫሉ ይበሳጫሉ። ቅድም የነገርኳቸው አንድ ክፍለ ሀገር ያገኘናት አንድ እህት ለሆኑ ዘመዶቿ እንድንጸልይ ነገረችን። ባካችሁ ለእነንትና ጸልዩላችሁ አለችን። ምን ሆኑ እነሱ አልናት። ከጌታ ቤት እኮ ጠፉ አለችን። እነሱ በዚህ እድሜ፣ በልጅነታቸው Sunday school አስተማሪ ነበሩ እነሱ ራሳቸው። በዚህ እድሜ እንደው ጌታን ተው፣ አዎ እንደው ሌላ ሃይማኖት ይሄዳሉ አይሄዱም፣ እንዲህ ብለው atheist ሆነዋል አለች። ደነገጥን። እንጸልያለን ግን ምንድን ነው ምክንያቱ አልናት። ምክንያቱ ምን መሰለ፣ ይሄ ሁሉ አመት እኛንም ሲያሳድጉን ጌታ የሚናገራቸውን ሲጽፉ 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 ነበር ለካ። አረጋለሁ ያለውን እሰራለሁ ያረገው እንትን ትሆናላችሁ ያለ ሲጽፉ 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 ኖረው ወደ እድሜያቸው መጨረሻ ከዚህ ዞር ብለው ሲያዩት ተቃራኒው ነው የሆነው። ስለዚህ አንፈልግም ብለው ሄዱ። አንዳንዶች እንደዚህ ይሆናሉ። በእግዚአብሔር ይበሳጫሉ፣ በሃይማኖት ይበሳጫሉ፣ ከእምነታቸው ይጠፋሉ፣ በቤተ ክርስቲያን ይበሳጫሉ። እግዚአብሔርን እንደ ውሸታም ያዩታል። ይጨነቃሉ። አንዳንዶች ይጨነቃሉ። እንቅልፍ መተኛት ያቅታችኋል። አንዳንዶቻችሁ እግዚአብሔር ይሄን የሚያደርግ መስሎኝ ነበር፣ አሁን ግን እየሆነ ያለው ሌላ ነው። ያስጨንቃል፣ እንቅልፍ ይነሳል። ማንም ያላየው ሰው ጉባኤ ያልተሰበሰበለት crisis የእምነት crisis ነው። በስብሰባ የማይፈታ፣ ገንዘብ በመስጠት የማይፈታ፣ ስለ እግዚአብሔር የምናምነው ሳይሆን ማናምነው ሲሆን፣ ምንጠብቀው ሳይሆን ማንጠብቀው ሲሆን ሊፈጠር ይችላል። እንደዚህ አይነት ነገር ምናልባት እዛ ውስጥ ትሆኑ ይሆናል። ታዲያ እንደዚህ ሲሆን እምነት ሲቃወስ እንዴት ይወጣል? በምን ይፈታል? ወገኖች፣ በነገራችን ላይ እግዚአብሔር አምላክ የወደቁትን የሚያነሳ አምላክ ነው። እንደወደቀ አልቀረም የሰውዬ። ከእምነት crisis፣ ከእምነት ቀውስ የሚያወጣ አምላክ ነው። እግዚአብሔር ዝም ብሎ አይተውም። እና ቁጥር 2 እስከ 15 ሲቃወስ ነው። እንደተቃወሰ ግን አይቀርም። ይሄ መዝሙር ምን አይነት አስደናቂ መዝሙር ነው! ቁጥር 18 ጀምሮ እስከ መጨረሻው እስከ ቁጥር 28 ደግሞ ሌላ ሆኗል ሰውየው። በአንድ ጊዜ በአንድ ጊዜ በአንድ ጊዜ ሌላ ሆኗል። ተቃራኒውን ነው የሚያወራው የቅድሙን። ላንብብላችሁ። ቅድም ኧረ ኃጢአተኞች ይሻላሉ፣ ጽድቅ ምንም አይሰራም አይደል? አሁን ደግሞ ተገልብጦ ቁጥር 18 እስከ 28 ላይ ኧረ ዞር በል እባክህ እኔ ነኝ ዋና ይላል። ጽድቅ ነው አሪፍ። ቁጥር 17ን እንዳታነቡ በሕግ አምላክ ዝም ብላችሁ ዝለሉ። ቁጥር 18፣ ቁጥር 18 እኔ እሻላለሁ ነው አለ። ነቃ እንደገና እኔ እሻላለሁ ፍጻሜያቸውን ሳይ አለ። እንዴ ፍጻሜያቸውን ሳስተውል ኧረ በለው ለካ በሸርተቴ ላይ ነው የሚደንሱት አለ። ዝቅ ሲያስተውል በል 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 ተወኝ እኔ ነኝ አሪፉ አለ። እንዴት ድጥ ሸርተቴ ላይ ነው ያሉት። ይኸው የኔ ቃል አይደለም። ቁጥር 18 በድጥ ስፍራ አስቀመጥካቸው። ወደ ጥፋት እየገሰገሱ ነው። ለካ እሱ እላይ ሆነው አይቷቸው ነው ሲጨፍሩ የሚል ነገር ላይ ናቸው ነው የሚለው። ለካ እየተንሸራተቱ ነው። እውነቱን ነው። በነገራችን ላይ እውነቱን ነው። ሸርተቴ ላይ ነው ሰው ሁሉ ሸርተቴ ላይ ሆኖ ነው የሚደንሰው። ፍጻሜ አለው። የሆነ ቦታ እየሄደ ነው። የሆነ ቦታ እየሄደ ነው። ቢጨፍሩም እየጨፈሩ እየደነሱ እየተደሰቱ ባለጠጋ ሆነው ሀብት አከማችተው ፍጻሜያቸውን ሳየው እየተንሸራተቱ ነው። ኧረ ልባቸው ለቀና ለእስራኤል እግዚአብሔር ቸር ነው፣ እኔ ይሻላሉ። በድጥ ስፍራ አስቀመጥካቸው፣ ወደ ጥፋት እንዴት ለጥፋት ሆኑ? አንተ በጣም እኮ ቲያትሩ ተቀየረ ወደ comedy tragedy ነበር አጀማመሩ። በአንድ ጊዜ ከህልም እንደምትነቃ እንደሚነቃ ሰው ስትነቃ የሉም፣ በድንገት አልቀዋል፣ በኃጢአታቸው ጠፍተዋል። ልቤ ነዷል፣ ኩላሊቴ ቀልጧል። እኔ የተናኩ ሰው ነኝ። ይችን መስማት አለባችሁ። በጣም የተናኩ ሰው ነኝ። እንዲሁ በእውነት አላወቅኩም፣ ይቅር በለኝ ስለ ቅድሙ ይላል። ታውቃለህ፣ እኔ የተናኩ ነኝ፣ አላወቅኩም። በአንተ ዘንድም ራሳችሁ አንብቧት፣ እኔ ያልኳት እንዳይመስል። ቅድም ሳስብ በአንተ ዘንድ እንደምን ተናገሯታ፣ እንደ እንስሳ ሆኜ ነበር ለካ። ምን ማለቱ ነው? እንስሳዊ አስተሳሰብ ሳስብ ነው እነሱ የበለጡኝ። ምን ማለት ነው? እንስሳ ነው ፊት ለፊቱ ባለው መኖ የሚመራ ሰው። እንደዛ እንዲሆን እግዚአብሔር አልፈለግም። እንስሳ ፍጻሜ አያስብም። እያበላኸው ቄራ ስትወስደውም ይሄዳል። እንትን ነው የሚወዳደሩትም ፊት ለፊት ባለ መኖ ነው፣ አጠገባቸው ባለ ነው። ስለ ፍጻሜ ምናምን ብታስረዳቸውም አይገባቸውም። ለምሳሌ መኖ ያልቀረበለት እንስሳ መኖ የተቀረበለት ያስቀናዋል ይላል። እያቀረበ እያደለበ ያኛው እየደለበ እንደሆነ አያሰላስልም። ታድሎ ይላል። ለድልብ ለድልብ የሚደልቡ አሉ። እና የወተት ላሟ አለች እዚህ እና ለዛኛው ይቀርብለታል መኖ የፋብሪካ ውጤት ታድሎ ነው የምትለው። ወደ ቄራ እየተዘጋጀ ነው ምናምን አይገባትም። ቄራን አታስብም፣ እሷ መኖ ነው የምታስበው። እያንጠባጠበ እያበላው እያደለበው ሊወስደው እንደሆነ ወደ ቄራ አታስቡት። ፍጻሜው የት ነው? አብልቶ አብልቶ የት ሊወስደው ነው አትልም። የቅድሟ ላም በላ ታድሎ፣ ተመልከት ደስታውን፣ ተመልከት መኖውን ስል ማረኛ አምላኬ ለካ እንስሳ ሆኛለሁ ሳላስበው በመኖ እየመዘንኩ ነው ይላችኋል። እንደ እንስሳ ሆንኩ መኖ አይቼ ነው ለካ ዳንሳቸውን፣ ብልጥግናቸውን፣ ሀብታቸውን፣ ሳቃቸውን፣ ሙዚቃቸውን ምናምን እንደ መኖ አይቼ እንደ እንስሳ ሆንኩ። ኧረ እኔ እሻላለሁ ይላል። ከዚህ ቀጥሎ ይሄን መዝሙር ያወጣበት ይሆናል። ኧረ እኔ እሻላለሁ ማት መዝሙርም አለ ለነገሩ። ኧረ እኔ እሻላለሁ እንደ እንስሳ ሆኜ ነው እንጂ እኔ እሻላለሁ። እንዴት? እነሱ እየተንሸራተቱ ነው። ቁጥር 23ን ውሰዳት ወንድሜ። እነሱ እየተንሸራተቱ ነው። እነሱ በሸርተቴ ወደ ጥፋት እየሄዱ ነው። እነርሱ እየሄዱ ነው ወደ ጥፋት። እኔ ግን ይላል፣ እኔ ግን ዘወትር ካንተ ጋር ነኝ። እነሱ ካንተ ጋር አይደሉም። እነሱ እየሄዱ ነው። እኔ ግን ሁልጊዜ መኖዬ ትንሽ ሆናች ትልቅ ሆነች፣ እኔ ሁልጊዜ ከማን ጋር ነኝ? እኔ ግን ሁልጊዜ ካንተ ጋር ነኝ። ቀኝ እጄንም ያዝክ። ኧረ እኔ እበልጣለሁ፣ እኔ እበልጣለሁ። እንዴት? እነሱ እየሄዱ ነው። አንተስ ቀኝ እጄን ይዞታል እግዚአብሔር። ከዚህ በላይ ምን ብልጥግና አለ ወንድሜ? ቀኝ እጄን ይዘኸኛል። እኔን አልንሸራተትም፣ አልሄድም፣ አልጠፋም። በአንተ ተይዣለሁ። ይዘኸኛል፣ ቀኜን ይዘኸኛል። በአንድ ጊዜ ኧረ እኔ እሻላለሁ። ልባቸው ቁጥር 1 ነው ልክ ይላል። ልባቸው ለቀና ለእስራኤል ነው እግዚአብሔር ደግ።
እንዴት? እነሱ በመንሸራተት ላይ ናቸው፣ እኔ በእጁ ተይዣለሁ፣ ቀኝ እጄን ይዘኸኛል። ቀጥሎ ተመልከት። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ይልና እኔ ይላል በሰማይም ሀብት አለኝ በመሬትም ሀብት አለኝ ይላል። ላንብብላችሁ እሷን። በሰማይ ካንተ በቀር ማን አለኝ ነው። በሰማይ ያለኝ ምንድን ነው የሚለው? በሰማይ ካንተ በቀር ማን አለኝ? በሌላ አነጋገር የሚለው በሰማይ ሀብት አለኝ፣ አንተ አለኸኝ። እጁን ሳይሆን ኪሱን ሳይሆን የሚያንጠባጥበውን ሳይሆን ዋናው አንተ። በሰማይ ምን ሀብት አለ ብትለኝ አንተ አለኸኝ። እግዚአብሔር ይባረክ። ክርስቲያን ሀብታም ነው። ቅድም ሲነገር እንደነበር በሰማይ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አንተ አለህ፣ አንተ ለእኔ ሆነሃል። በሰማይ አለኸኝ። በጣም ብዙ ሰዎች ያሾፉብናል እግዚአብሔር በሰማይ አለን ስንል የእናንተ ነገር ይላሉ። የእናንተ ነገር ላም አለኝ በሰማይ ነው ይላሉ። ልክ ነው። የእኛ ነገር ላም አለኝ በሰማይ ነው። አምላክ አለኝ በሰማይ ግን ወተቱንም አላይ ግን አይደለም። በሰማይ ሀብት አለኝ፣ በምድርም ሀብት አለኝ። በሰማይ አምላክ አለኝ፣ በምድርስ ተመልከት፣ በምድር በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። ቁጥር 25 በሰማይ አንተ አለኸኝ ይልና በምድርስ ቢሆን የኔ እህት፣ በምድርስ ቢሆን ካንተ በቀር ምንም አልሻም፣ ምንም አልፈልግም። በምድርም ቢሆን አንተ አለህ። አንተ ራስህ የኔ ሆነሃል። እነርሱ ሀብታቸው ነው፣ እነርሱ ሸርተቴያቸው ነው፣ እነርሱ ዘፈናቸው ነው። እኔ ግን በሰማይም አንተ አለኸኝ፣ በምድርም አንተ አለኸኝ። በሰማይም አንተ አለኸኝ፣ በምድርም አንተ አለኸኝ። የኤፌሶን መጽሐፍ ሳጠና ሰሞኑን ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ላይ ለኤፌሶን ክርስቲያኖች ሶስት ነገር እንድታውቁ ጸልይላችኋለሁ ይላል። አንድ፣ እግዚአብሔርን እርሱን እንድታውቁት አይናችሁ እንዲበራ። ሁለት፣ የመጥራቱ ተስፋ ምን እንደሆነ እንድታውቁ አይናችሁ እንዲበራ። ሶስት ይልና ሶስት የተሰጣችሁን ኃይል እንድታውቁ ይላል። ኃይሉን እንድታውቁ ይልና ማን ነው የተሰጠን? ለቤተ ክርስቲያን ሰጠው ይላል። መጨረሻ ላይ ለቤተ ክርስቲያን ሰጠው። የትኛውን ኃይል? ምንድነው ኃይሉ ስትል ይዘረዝረዋል እዛው ላይ። ለእናንተ የተሰጠው ኃይል ኢየሱስ ክርስቶስን ከሞት ያስነሳው። ስንት ሜጋዋት ይሆናል? ሜጋዋት አቅም የለኝም ነው የምትል ብትጠይቃት፣ ሜጋዋት አትሰራም እዛ ላይ። ሜጋዋት የምትለካው በዚህ የሚያልፈውን ኤሌክትሪክ ነው። እታች ኢየሱስ ክርስቶስን መሬት ነቅንቆ ያወጣው በሜጋዋት አይለካም። ሰማይና ምድርን የፈጠረ ያ ጉልበት የትንሣኤው ኃይል መለኪያ ሁሉ ይነዳል በሱ ፊት፣ ሰማይና ምድር በፊቱ ይቀልጣሉ። ማንም መለኪያ ከመለኪያ በላይ የሆነው ኃይል የእናንተ ነው ይላችኋል። የትኛው ኃይል? ኢየሱስን ከሞት ያስነሳ፣ በቀኙ ያስቀመጠው፣ ከስሞች ሁሉ በላይ ስም የሰጠው፣ አሁን ብቻ ሳይሆን ወደፊት ከሚጠራ ከማናቸውም ስም ሁሉ በላይ ስም ሰጠው ይላል። ከሞት አስነሳው፣ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ ስም ሰጠው፣ በቀኙ አስቀመጠውና ለቤተ ክርስቲያን ሰጠው ይላል። ለቤተ ክርስቲያን ሰጠው። ማን አለን? ኢየሱስ ክርስቶስ። በምድር አዎ። በምን በኩል? በኃይሉ በኩል። ምን አይነት ኃይል? ከሞት የተነሳበት፣ በአብ ቀኝ የተቀመጠበት፣ ከፍ ከፍ ያለበት ኃይል የኛ ሆኗል። ክርስቲያን ይበልጣል፣ ይበልጣል። ለምን? በሰማይ አምላኩ አለለት፣ በምድርም አምላኩ አለለት። በሰማይ አንተ አለኸኝ፣ በምድርም ካንተ ውጪ የምሻው ነገር የለኝ። ኧረ እኔ እሻላለሁ ይላል። እኔ ነኝ የምሻለው፣ እግዚአብሔር አለልኝ። የልቤ አምላክ ሆይ ይላል፣ ልቤና ስጋዬ አለቀ በማሰብ በጭንቀት ማለት ነው። እግዚአብሔር ግን ለስንት ጊዜ? ለዘላለም ምኔ ነው? ድርሻዬ ነው፣ ድል ፈንታዬ ነው። እነሆ ፍጻሜያቸውን ሲያስብ እስቲ ራሳችሁ እዩዋት። ዝም ብዬ ነው እንጂ ደስተኛ ናቸው፣ ኃይላቸው ኃይለኛ ነው ምናምን ምናምን ያልኩት ካንተ የሚርቁ በሙሉ ይጠፋሉ።
ፍጻሜ እኒ ከተባለ እኔ ነኝ የምሻለው። እንስሳ እንሁን ከተባለ ይሻሉ ይሆናል። ፍጻሜ እኒ ከተባለ፣ ፍጻሜ እንሁን ከተባለ እየሄዱ ያሉት ወደ ቄራ ነው። በነገራችን ላይ ቤተክርስቲያን ይህንን ድፍረት በጣም እያጣች መጥታለች። ሰው ከክርስቶስ ውጪ ከሆነ ወደ ጥፋት ነው የሚሄደው። ኢየሱስ diplomatic አልነበረም። እኔን ያገኘ የዘላለም ሕይወት አለው። ሰው ከእኔ ውጪ ከሆነ በእርግጥ እኔ እንጃ እንግዲህ አላውቅም በእርግጥ አላለም። ወልድ ያለው ሕይወት አለው። ወልድ የሌለው ሕይወት የለውም። ምን ይሆናል? ይጠፋ። እንደውም ኢየሱስ የተጠቀመበት ቃል ከኔ በላይ ነው። ፍሬ የማያፈራውን በሙሉ ቅርንጫፍ ይቆርጡታል፣ ከዛ ያደርቁታል፣ ከዛ ይከምሩታል፣ ከዛ ያቃጥሉታል ይላል። እንዴት አድርጌ ነው ይሄን እኔ የማቀዘቅዘው ታዲያ? ወንጌል ማለት ይሄ ነው። ሰው ያለ ክርስቶስ እየጠፋ ነው። ወዴት ነው የምጠፋው? እኔ እንጃ። ወደ ጥፋት፣ ወደ ገሃነም። ሞተን መቀጠላችንም አይቀር ነው። ሞተን መቀጠላችን ምንም አይቀር ነው። ጠዋት እንዳልኩት ነው። ስንዴ እንኳን ሞቶ ይቀጥላል። እንኳን እኛን የሚያክል ትልቅ ሰውዬ ስንዴ እንኳን ተዘርቶ ይበቅል የለ እንዴ? ያውም ብዙ ሆኖ። ይሄ እኮ ምንም simple እኮ ነው። Biological ነው፣ spiritual ም አይደለም። በጣም reality ነው። ስንዴውን ዘራ ስታደርገው በሰበሰ ብለህ ቀብረኸው ብድግ ይላል። ታዲያ አንተን የሚያክል ሰውዬ ዝም ብሎ ዝግት ተብሎ በዛው ይቀራል? ብድግ ማለታችን አይቀርም፣ መብቀላችን አይቀርም። ከሞትን በኋላ የት ነው የምትበቅለው? ነው ገሃነም ነው የምትበቅለው፣ ገነት ነው የምትበቅለው ነው እንጂ መብቀል አይቀርም። የማይቀር ነገር ነው። እኛን የሚያክል ሰው እንዴ! ይሄ እኮ ነው። ሰው ያለ ክርስቶስ ይበቅላል። የት ነው የሚበቅለው? የዘላለም ሞት፣ ከአምላክ ተለይቶ በጥፋት። ፍጻሜ እኒ ከተባለ አምላክ የሌለው ሰው፣ ክርስቶስ የሌለው ሰው፣ ለእግዚአብሔር የማይገዛ ሰው ፍጻሜው የሚበቅልበት የሚነቃው ገሃነም ነው። አሁን ዝም ብሎ ሲያጨበጭብ እየተንሸራተተ መሆኑን ዓለም ረስቷል። እኛም አንዳንድ ጊዜ ውይ ታድሎ እንላለን። ሸርተቴ ላይ ያለ ጨፋሪ ታድሎ ትያለሽ። አንዳንድ ጊዜ ምን ነው አንዳንዴ ተመልሰው መጥተው ቢያወሩልን ብዬ አስባለሁ። ግን የዛ ሰውዬ ጥያቄ ማለት ነው፣ ባክ ባክ አንዱ ከሙታን መካከል ይሂድና ለዘመዶቼ ይንገርልኝ እንዳለው አንዳንድ ጊዜ እንደው መጥተው ቢነግሩን እላለሁ። ተንሸራተው የሄዱ ማለት ነው ወደ ጥፋት። ፍጻሜያቸው ጥፋት ነው። ስታያቸው በጣም አሪፍ ይመስላሉ፣ ደስተኛ ይመስላሉ። ፍጻሜው ጥፋት ነው። ማይክል ጃክሰን ተመልሶ ቢመጣ የድሮዎቹን ዘፈን የሚዘፍን ይመስላል? አይመስለኝም። የሚያሳዝን ሰው ነው። አንጀት የሚበላ እውነት መስላት ይቻለም እውነት መስሎት meaning ያላት መስሎት አደነቃት። ታውቃለህ፣ አደነቃት እየደለቀ። እኔ እንኳን content ኦቻቸውን አላውቅም። እኔ ባላገር ነው ያደግኩት። እንኳን የማይክል ጃክሰን የሌላም ብዙ አልሰማም። ግን ስጠረጥር አሪፍ ዘፈኖች መሰሉኝ። አደነቃት ይችን ዓለም ደለቀላት፣ ውበትን አደነቃት፣ ሀብትን አደነቃት፣ ዝናን አደነቃት፣ ተፈጥሮን አደነቃት፣ ከአምላክ በስተቀር ሌላውን አደነቃት። አምላክን አናደንቅም ብለው ስዕሉን አደነቁ። አሁን ከመጣ እኔ የት እንዳለ አትጠይቀኝ አላውቅም። ግን አንድ ነገር ግን እርግጠኛ ነኝ፣ ቢመለስ አሁን የህይወት ትርጉም ይገባዋል። የሚደነቀውን ያደንቀዋል። ፊት ለፊት ያየውን ያደንቀዋል። ፍጻሜ ጥፋት ነው። እንደ እንስሳ ሆነን ስናስበው ነው እንጂ አሁን ይሄ ከኮንዶሚኒየም አጠገባችን ያለው ድለቃ የሚያስቀናው፣ አረ እኔ እሻላለሁ ይላል። ፍጻሜው ጥፋት ነው። መድረሻ እኔ ከተባለ እኔ እሻላለሁ። ሰው ደግሞ መኖር ያለበት በመድረሻ ነው እንጂ በመኖ አይደለም። እኔ እሻላለሁ ይላል ኢየሱስ። እኔ እሻላለሁ። ካንተ ርቀው የሚያመነዝሩትን ሁሉ አጠፋቸው ይልና እኔ ግን ወደ እግዚአብሔር አምላኬ ተመልሶ ወደ ቁጥር 1 ይመለሳል። ታውቃለህ፣ እኔ ተመልሼ ወደ እግዚአብሔር መቅረብ ይሻለኛል። አስምርባት፣ ይሻለኛል። Compare አድርጎ አድርጎ ነው፣ አወዳድሮ አወዳድሮ አወዳድሮ፣ ቆይ እሺ፣ ቆይ እሺ፣ ይደሰታሉ፣ ይጨፍራሉ፣ አሟሟታቸው አሪፍ ይመስላል። ከርቀት ሳያቸው በጣም ይበላሉ፣ በጣም ይጠጣሉ፣ በትዕቢት ይናገራሉ። አይናቸው ሰብቷል፣ ትዕቢታቸው፣ ልባቸው እግዚአብሔርን ይሳደባሉ፣ አምላክ አያውቅም ይላሉ። በጣም ይጨፍራሉ፣ በጣም ይደሰታሉ። ዝም ብዬ ሳያቸው ከርቀት እኔን ደግሞ በቀኝ እጅህ ይዘኸኛል፣ ሁልጊዜ ካንተ ጋር ነኝ። በሰማይ ሀብቴ ነህ፣ በምድርም ሀብቴ ነህ። እነርሱ ለዘላለም ሄደው ሄደው ይጠፋሉ፣ እኔ ለዘላለም እድል ፈንታዬ አንተ ነህ ይልና እኔ ወደ እግዚአብሔር መቅረብ ይሻለኛል። እግዚአብሔር መቅረብ ይሻለኛል።
ጥያቄ በሚቀጥሉትም ትንሽ ደቂቃዎች የምነግራችሁ ይህን ለውጥ ምን አመጣው በዚህ ሰውዬ ህይወት? እችን ነው መስማት ያለብን። ይሄ ለውጥ እንዴት መጣ? ቅድም እነሱ ይሻላሉ ብሎ አሁን እኔ ነኝ የምሻለው ያስባለው ምንድን ነው? በአጭር ቃል ህይወት እንደ አሳፍ ሲቃወስ፣ እምነት ሲቃወስ፣ የማንጠብቀው ሲሆን በምንድን ነው የሚፈታው? በምን ይፈታል? የእምነት ቀውስ በምን ይፈታል? የእምነት መቃወስ በምን ይፈታል? በመጀመሪያ በምን አይፈታም የሚለውን ልንገራችሁ። የማይፈታበት መንገድ የእምነት መቃወስ እውቀት አይፈታውም፣ አእምሮ አይፈታውም። ሁልጊዜ አእምሮ አይፈታውም። At least እኔ እንጃ መቼ ይፈታው እንደሆነ። አይፈታም አሉ። አእምሮ ሊፈታው አይችልም። የእምነትን ቀውስ በማሰላሰል መፍታት አይቻልም። ለዚህ ነው የተጨነቃችሁት። ከየት አገኘሁት? ቁጥር 16 ተመልከት። ይሄንን ነገር figure out ለማድረግ ይላል፣ በጣም በአእምሮዬ አሰላስዬ በእውቀቴ ለመድረስ አሰብኩ፣ አውቅም ዘንድ አሰብኩ ይላል። አውቅም ዘንድ አሰብኩ፣ የባሰ ችግር ሆነብኝ ይላል። ባሰብኩት ቁጥር depressing ነው ይላል። አውቅ ዘንድ አሰብኩ፣ በአእምሮዬ sense ልሰጥ ሳሰላስል፣ በእንግሊዝኛ ልንገራችሁ፣ he says it was so oppressive to me። ይሄ ነገር እንዴት ሊሆን ይችላል ብዬ ለመመራመር በሞከርኩ ቁጥር የባሰ መመራመሬ depression ን ጨመረው ይላል። ሞክሮታል ይሄ ሰውዬ። እንዴት አሞካከሩ ልንገራችሁ። ማታ ማታ ሲተኛ አልገባኝም። Explain to me። ልባቸው ለቀና ለእስራኤል ነው እግዚአብሔር ቸር። ሊያውም ለእስራኤል ሁሉ ሳይሆን ልባቸው ለቀና ለጻድቃን፣ ልባቸው ያልቀና ኃጢአተኞች ደግሞ አሉ። ልባቸው የቀና እስራኤልንና ልባቸው ያልቀና ኃጢአተኞችን ሳነጻጽር አሪፎቹ እነኚህ ናቸው። ልባቸው የቀና ሳይሆን ልባቸው ያልቀና ናቸው። እንዴት ሊሆን ቻለ? አእምሮዬ sense ስጠው ብዬ ባልኩ ቁጥር የባሰ እንዲያውም ጨቋኝ ነበር ይላል። እምነትን የሚፈታት እምነት ነው እንጂ አእምሮ አይደለም። ላስበው በሞከርኩ ቁጥር oppressive ነው። ላስበው sense በአእምሮዬ ለመስጠት በሞከርኩ ቁጥር አልቻልኩም። ወገኖቼ ስሙኝ፣ አንዳንድ የአምላክ አሰራር በእኛ አእምሮ አይገመትም። አንዳንድ የአምላክ አሰራር በእኛ አእምሮ box ውስጥ አይቀመጥም። አምላክ ከአእምሯችን በላይ ነው። መጽሐፍ ቅዱስ ተስፋ አስቆርጦ ነው የሚጀምረው። እግዚአብሔር ትልቅ ነው፣ እኛም አናውቅም። አንዳንድ የአምላክ ስራ በአእምሮ አይገኝም። ለአእምሮ sense አይሰጥም። የኢዮብ አማካሪዎችን መሆን ትፈልጋላችሁ? ኢዮብን ራሱ መሆን ትፈልጋላችሁ? ቢመጣ እከራከረው ነበር። እስቲ ይምጣ። Sense አይሰጥም። እግዚአብሔር የሰራው sense አይሰጥም። እግዚአብሔር እኮ መጥቶ ባጭሩ ያላቸው ለኢዮብ ያለው በመጣ እኔ እንዴት እንደዚህ ይሆናሉ? ጻድቃን እንዴት እንደዚህ ይሆናሉ? ኃጢአተኞች እንትን እየሆኑ እንዴት እንደዚህ ይሆናል? አሰራሩ ምናምን። መጣና እግዚአብሔር እሺ ወገብህን ታጠቅና እናውራ አለው። እግዚአብሔር ተገልጦ እናውራ፣ explain ላድርግልህ ማለት ሁሉን ላብራራልህ ብሎ ያውን በጥቂቱ ነው ያብራራለት። መልስ ብዙ አልሰጠውም። የሰጠው መልስ አንድ ነው። የማደርገውን ሁሉ እኮ የማወቅ መብት የለህም አንተ ነው ባጭሩ። ችሎታም የለህም፣ ብቃትም የለህም። ፍጥረትን ስፈጥር አልነበርክም። ያፈጣጠሬን ዝርዝር ሁኔታ ለአንተ አላማከርኩም። ይቅርታ፣ ያን ያህል ትልቅ አይደለም። እጸጸታለሁ ነው ያለው። ይቅርታ። ማን ነው አእምሮን ትልቅ ያደረገው? ማን ነው የሰው አእምሮን ትልቅ ያደረገው? የአምላክን ነገር በሙሉ መረዳት አለብህ ያለው። እንዴ ኧረ አይሆንም። እንቁራሪቷ የሳይንቲስቱን አእምሮ ለማግኘት ስትጣጣር ማለት ነው። አይሆንም። እግዚአብሔር ትልቅ ነው። አሰራሩ ትልቅ ነው። በሰው አእምሮ አይመረመርም። በአስተሳሰባችን አይያዝም። የሚያረገውን ያረጋል። ዓላማው ትልቅ ነው። ከኛ በላይ ያስባል። ከኛ በላይ ትልቅ ነው። ሐሳቡ አይመረመርም። ሰማይ ከፍ እንደሚል ሐሳቡ ከፍ ያለ ነው። በሰው አእምሮ አይመረመርም፣ አይመረመርም። እንግዲያስ የኔ እህት በጣም የተጨቆንሽበት ምክንያት ለዚህ ነገር sense መስጠት አለብኝ ከሚል እልክ ነው። ከእሱ ለምን አትወጭም? እዚህ ነገር በአእምሮ አሰላሳይ መድረስ አለ። እግዚአብሔር ለምን ይህንን አደረገ? ያኛውንስ ነገር እግዚአብሔር ለምን አደረገ? መልስ ማግኘት አለብኝ። Maybe መልስ ማግኘት የለብሽም።
Maybe መልስ ማግኘት የለብንም። ለልጆቻችሁ ሁሉን መልስ ትነግሯቸዋላችሁ። ለጠየቁት ጥያቄ ሁሉ አይነገርም። ዝም ነው የሚባለው። እነሱም አቅማቸውን አውቀው ዝም ይላሉ። አባዬና እማዬ ከኔ በላይ ሳያውቁ አይቀርም ይመስለኛል በ50 ዓመት እድሜያቸው። እግዚአብሔር ከአእምሯችን በላይ ነው። አእምሮ አይፈታውም። ልንገራችሁ ወንድሞች እናቶች፣ አንዳንድ በህይወታችን የሚያጋጥሙ የእምነት ቀውሶችን አእምሯችን አይፈታውም። በአእምሮ አይፈቱም። ከአእምሮ በላይ ናቸው። ከምርምር በላይ ናቸው። እንዲያውም ጨቋኝ ናቸው። እንቅልፍ የሚነሱ ናቸው። ታዲያ በምን ይፈታል? እምነት ሲቃወስብኝ ማሙሻ please፣ በህይወቴ እግዚአብሔር ያደርገዋል ብዬ የጠበቅኩት ሳይሆን ያልጠበቅኩት ሲሆን፣ ከአእምሮዬና ከሁኔታዬ በላይ የሆነ ውጪ እና የተቃወሰ ነገር ሲገጥመኝ በምን ይፈታል? የእምነትን ቀውስ የሚፈታው አምልኮ፣ ህብረት፣ ከእግዚአብሔር ጋር መጣበቅ፣ ወደ እርሱ መሸሽ፣ እግዚአብሔርን ማምለክ፣ በእምነት በአምልኮ በመጣበቅ በግንኙነት አጠገቡ በመሆን ወደ ውስጥ በመግባት እርሱን በመፈለግ ከእርሱ ጋር የበለጠ በመጣበቅ ነው የሚፈታው። ቁጥር 17 እሷን ነግሬያችሁ ጨርሳለሁ። ቁጥር 17 ናት ቁልፍ። ቁጥር 17 ነው ሁሉ ነገር የቀየረው። እስከ ቁጥር 17 ድረስ ኃጢአተኞች ይሻላሉ አለ። ከቁጥር 18 በኋላ እኔ እሻላለሁ አለ። ወደ እኔ እሻላለሁ እንዴት ተለወጠ? እነርሱ እንዴት ነው በጣም የተባረኩ የመሰለው ያልክ እንደሆነ እኔ እነርሱ የተሻሉ ይመስለኝ ነበር፣ እምነቴ ተቃውሶ ነበር። እስከ መቼ ድረስ? ቁጥር 17 ወደ እግዚአብሔር መቅደስ እስክገባ ድረስ። የአሳፍ complication የተፈታው ወደ እግዚአብሔር መቅደስ ሲገባ፣ ወደ እግዚአብሔር መቅደስ ስገባ ፍጻሜያቸውን አሳየኝ ይላል። አግኝታችኋታል ቃሏን? ወደ እግዚአብሔር መቅደስ ስገባ የእነሱንም ፍጻሜ የራሱንም ፍጻሜ አየሁ። ከመቅደሱ ውጪ መኖውን ነበር የሚያየው እንደ እንስሳ። ወደ መቅደሱ ሲገባ፣ ወደ እግዚአብሔር መቅደስ ሲገባ፣ ወደ ውስጠኛው ሲገባ፣ ወደ አምልኮ ሲገባ፣ ወደ እግዚአብሔር ሲጠጋ፣ በእምነት ወደ እርሱ ጋር ሲጠጋጋ፣ ወደ እግዚአብሔር ሲመለስ ያን ጊዜ ፍጻሜያቸውን አየሁ። እምነት ሲቃወስ በስብሰባ አይፈታም። እምነት ሲቃወስ በአእምሮ ማሰላሰልም አይፈታም። እምነት ሲቃወስ sense ስጠኝ ምናምን በማለትም አይፈታም። እምነት ሲቃወስ ወደ ደረቱ በመጣበቅ ነው የሚፈታው። ልመልሳችሁ ነው እንደገና ወደ አኮረፋችሁት እግዚአብሔር። እንደገና መመለስ ያስፈልጋል። ወደ አኮረፋችሁት እግዚአብሔር፣ sense አልሰጠኝም ወዳላችሁት እግዚአብሔር፣ ወደ ሳይንቲስቱ፣ ወደ ትልቁ፣ ሁሉን ወደሚያውቀው፣ ወደ ወላጃችን፣ ወደ አባታችን፣ ወደ ነፍሳችን እረኛ መመለስ። ትቼለታለሁ እንደ ቅድም ትቶ መመለስ። የሰውዬ tired ሆኖ የሄደ ይመስለኛል። ባሰብኩት ቁጥር አስጨነቀኝና እፎይ ብሎ ወደ መቅደሱ ግብት ሲል ገባኝ ብሎ ወጣ። That's what happened. Maybe እሱን ነው ማድረግ ያለባችሁ ዛሬ። የሚያስጨንቃችሁን ሁሉ ተሸክማችሁት አልጋ ላይ ውጡ አይልም። የሚያስጨንቃችሁን ሁሉ በእርሱ ላይ እስቲ በሉት ወገኖች፣ ቃሉን ጣል። በመጣል ነው የሚፈታው። ጣዩ። ተመራምረሽ ለመፍታት አትሞክሪ። ተመራምረህ ለመፍታት አትሞክር። በንጽጽር አይፈታም። በማሰላሰል አይፈታም። በአእምሮ ብዛት አይፈታም። የእግዚአብሔር ነገር አንዳንድ ጊዜ ለአእምሯችን sense አይሰጥም። ታዲያ ምን ይሻላል? ጣለውና ወዴት ልግባ? ወደ እግዚአብሔር። ጣለውና አምልክ፣ ጣዩና አምልክ። ወደ እግዚአብሔር ተጠጋ። ቤትህን በምስጋና ሙላው። አምልኮ አምልኮ ይሽተት። እግዚአብሔርን አክብረው። ባይገባኝም እንኳን ባልረዳም እንኳን ለመመራመር አልሞክርም፣ ወደ ካንተ ጋር እጣበቃለሁ በለው። የተለየ መነጽር ሰጥቷችሁ እግዚአብሔር ያወጣችኋል። ፍጻሜ የሚያሳየን ወደ እግዚአብሔር ስንጠጋ ነው። More ወደ እግዚአብሔር በመጠጋት ነው የእምነት crisis የሚፈታው እንጂ church አልመጣም በማለት አይደለም። በጣም በመምጣት ነው የሚፈታው። አልጸልይም፣ አልዘምርም፣ አላገለግልህም አልኩት ይላሉ አንዳንድ ሰዎች። ሳየው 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 እንትን ሆነና ኃጢአተኞች ከፍ ከፍ አሉ፣ ጻድቃን ደቀቁ። እሱ የፍትህ አምላክ ነው። እኔ በምንም አይነት ይሄን ነገር ካልፈታህልኝ ድርሽ አልልም ይላሉ። በዛው እንዳትቀሩ። እንደዛ አይደለም የሚባለው። ልጅ ሲያኮርፍ እንደዛ አይልም። ልጅ ሲያኮርፍ በቃ እሺ ባይገባኝም እንኳን ብሎ ደረት ላይ ነው የሚለጠፈው። More በመግባት more በአምልኮ ነው የሚፈታው። በዚህ ነገር የነቃ ገና ወደ ድጥ ሳይገባ የነቃ ሰውዬ ዳዊት ነው። አልገባኝም እኔ ብሎ አልጀመራትም ያችን መንገድ። ዝም ብላችሁ ቀስ ብላችሁ ሳትነቃነቁ መዝሙር 131 ሂዱ። አጭር ናት፣ አጭር 3 ቁጥር ናት። ዝም ብላችሁ ቀስ ብላችሁ ዝም እንትን ሳትሉ ይቺ የዳዊት መዝሙር ናት። ዳዊትም ግራ የሚያጋባ ነገር ገጥሞታል። በጣም ብዙ ግራ የሚያጋባ ነገር ገጥሞታል። ግን እንደውም እንደ ዳዊት ማን የገጠመው አለ? ማት ግራ የሚያጋባ ነገር ገጥሞታል። ቀብቻለሁ ንጉሥ ሆነሃል እያለው እግዚአብሔር ግን በቀስት ይሳታል። ምን ማለት ነው? የተናገረኝ አልሆነም እያለ አላኮረፈም። አንተ ንጉሥ ነህ ተብሎ ተቀብቶ ነህ እኮ ነው፣ ትሆናለህ አይደለም፣ ነህ እየተባለ አልሆነም እና አልሆነም፣ ነህ እየተባለ አልሆነም። ግራ የሚያጋባ ነገር ገጥሞታል። ግን እንትና እንደ አሳፍ ይህን ነገር በጣም አብራራልኝ፣ በአእምሮዬ በጣም አሰላስዬ sense አልሰጠኝም ምናምን የምትለዋን ጎዳና አልጀመራትም። ተመልከት፣ እኔ ይላል ልቤ አይታበይብኝ የሚለው ልቤ አልታበየብኝም ነው፣ አልኮራም ነው የሚለው። እኔ አቤቱ ልቤ በምንም አይነት ልቤን አላስታብይም። ምን በማድረግ? ይህን ነገር አብራራልኝ በማለት ልቤን አላስታብይም። አይኖቼን ከፍ ከፍ አላረግም። ይሄ ነው የሚያስፈልገው። አይኖቼን ከፍ ከፍ አላረግም። ከፍ ከፍ ብዬ ለመመራመር አልሞክርም። ጻድቃን ከፍ ሲሉ፣ ኃጢአተኞች ሲዋጡ፣ ያልጠበቅኩት ሲሆን፣ እምነቴ crisis ውስጥ ሲገባ ለመመራመር አልሞክርም። አይኔን ከፍ ከፍ አላረግም። ልቤን ከፍ ከፍ አላረግም። አልመራመርም። ከታላላቆች ጋር ቁጭ ብዬ ከኔ ጋር ይበልጥ ከሚከብሩ ጋር አልሄድም፣ አልወያይም፣ አልከራከርም፣ አላስብም፣ አላሰላስልም፣ አልጨነቅም። Sense ለመስጠት አልሞክርም። ዳዊት ምን ታደርጋለህ ታዲያ? ዳዊት መንፈሳዊ ነው፣ አራዳ ነው ልል ነበር፣ ግን ከዛ በላይ ነው። ቁጥር 2 ዝም ብዬ ይላል፣ ዝም ብዬ ነፍሴን አሳረፍኳት ይላል። ነፍሴን አሳረፍኳት ምን ማለት ነው? ነፍሴን አሳረፍኳት። ዳዊት ምንድን ነው ያረካት? እኔ በጣም የኔም አላርፍ አለች እየተጨቃጨቀች፣ በቃ ይሄ ነገር sense ይሰጥሻል፣ እንትናን እያት፣ እንትናን እያት፣ እንትናንም እየው፣ አንቺ እኮ ነሽ እያለች አስቸገረችኝ። በምንድን ነው አንተ በምን ማብራሪያ ነው ያሳረፍካት? በማብራሪያ አይደለም፣ በስሜት ነው ያሳረፋት። ተመልከት፣ የእናቱን ጡት እንዳስተውት ልጅ ዝም አሰኘኋት። ነፍሴ ይደግምላችኋል፣ ነፍሴ የእናቱን ጡት እንዳስተውት ልጅ በእኔ ውስጥ ዝም ይልና ይሄን መድኃኒት ለሁላችን prescribe ያደርገዋል እንደ ሐኪም። ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል ልክ እንደዚህ ይሁን ይላል። እንዴት ይሁን? ዝም። እንዴት ነው ዝም? የእናቱን ጡት እንዳስጣሉት ልጅ ያለ ማብራሪያ ጸጥ። ጡት የጣላችሁበት ጊዜ ትዝ እንደማይላችሁ ጠረጥራለሁ። ግን ጡት ያስጣልን ግን አለን ልጆቻችንን ትኖሩ ይሆናል። እኔ ሁለተኛውን ልጄን በግድ ነው ያስጣልነው። ሁለተኛው ልጃችን ትልቅ እስኪሆን ድረስ ጠባ። ሲጫወት ውሎ መጥቶ enjoy ያደርገዋል። ምንም እኮ የሚወጣ ብዙ ነገር የለውም፣ ግን ሁሉ ነገሩ የእናቱ ጡት ነበር። ሲናደድ በቃ ይመጣል፣ አይኑን ይጨፍናል። እኔ እንደውም አንዳንዴ እያመለከ ሁሉ ይመስለኛል። አይኑን ጨፍኖ ጸጥ ጸጥ ይጠባል። ሲያለቅስ እሱ ነው የሚሰጠው። ሲበሳጭ በሱ ነው። ደስ ሲለው በሱ ነው። ዝም ብሎ ለሆዱ ምናምን ሳይሆን intimacy ው በጣም ኃይለኛ ነው። በጣም እንደዚህ የተሳሰረ ነበር ከእናቱ ጋር። ግን በቃ ማቆም አለበት at some point። ይሄ ልጅ ትልቅ ሆነ፣ አይጠቅመውም። ደስ ሊለው ይችላል እንጂ አይጠቅመውም። ደስ እያለ የማይጠቅም ነገር አለ እና የሚወድ ወላጅ ደስ ስላለው ይቀጥል ካለ ወላጆቻችሁ አይወዷችሁ። የሚወድ ወላጅ ማቆም አለበት ይላል። ናቲ ማቆም ነበረበት። ታናሽ እህቱም መጣች፣ ሶስተኛዋ ተረገዘች። ማለት መልቀቅ አለበት። አሁን ለተረኛ እንደዚህ ሆኖ ሊቀጥል አይችልም። ወገኖች እንዴት አድርጋችሁ ታብራሩለታላችሁ? ለ2 ዓመት ተኩል ለ3 ዓመት ልጅ ብታብራሩለት ይገባዋል? ምን መሰለ ብለን እስቲ ለትንሽ ጊዜ እናስበው። አንደኛ chemical composition ኑ ከአእምሮ በላይ ነው። አታስረዳውም፣ አታስረዳውም። ለማስረዳት አትሞክር። በተቻለ መጠን ትሞክራለህ። ታናሽ እህትህ እየተወለደች ነው ምናምን ብትለው ምን ችግር አለ ታዲያ ለሁለታችን ሁለት አይደለም ምናምን ሊል ይችላል። ማብራሪያ አይሰራም። ስለዚህስ መጨከን ነበረብን። በጣም የማንወደውን ነገር ማድረግ ነበረብን። የሚመር ነገር እየቀባን፣ ፕላስተር እየለጠፍን፣ የሚያስጠሉ ነገሮች ላያቸው ላይ እያደረግን አንድ ሁለት ሶስት ጊዜ ሲጎመዝዘው ያ የሚወደው ነገር እኛም ፊታችንን ቅጭም ስናደርግ በግድ ለአእምሮው ሳይመቸው በግድ ተወው። ሲተወው የወሰደው እርምጃ መዝሙር 131 ነው። ሲተወው የወሰደው እርምጃ ነው። እኔ አንጀቴን ይበላኛል ሳስበው። ያው የወሰደው እርምጃ በቃ ብሎ በቃ ነው ከልክላችሁኛል አይደለም ምናምን የሚል ነገር የለውም። ሕፃን ነው፣ ልጅ ነው እሱ። በቃ እሺ ዝም ብዬ እዚህ ጋር ልሁን፣ yes ዝም ብዬ ልሁንበት። አይኑን ጨፍኖ ዝም። መልእክቱ አፍ አውጥቶ ቢናገር የሚነግረን ባይገባኝም እንኳን መከልከሌን ባልወደውም እንኳን sense ባይሰጠኝም እንኳን ዝም ብዬ እናቴ ጋር እጣበቃለሁ። እቺ ናት የምታስፈልጋችሁ፣ የእናቱን ጡት የጣለ ልጅ ማለት ነው። ባይገባኝም እንኳን ለምን እንደከለከልከኝ ባይገባኝም እንኳን ለምን እንዳስጣልከኝ ባይገባኝም አንተ አባቴ ነህ፣ አንተ እናቴ ነህ፣ አንተ ወዳጄ ነህ፣ አንተ ሀሳቤ ነህ። የእምነት ቀውስ የሚፈታው more እግዚአብሔር ጋር በመለጠፍ ነው። More ወደ እግዚአብሔር በመጠጋት more በማምለክ ነው። More በመዘመር ነው። ወደ እግዚአብሔር በመጠጋት ነው። በአምልኮ በመንፈስ ወደ እርሱ በመገስገስ ነው። ወደ ውስጠኛው በመግባት ነው። እንዲያውም አንዳንድ ጊዜ እግዚአብሔር ይህንን ስለሚያውቅ ነው መሰለኝ አንዳንድ ነገሮቻችንን ይከለክለንና ያስቀርበናል ወደ ራሱ። ምናልባት ሊያስቀርባችሁ ይሆናል እግዚአብሔር እሱን ያደረገው። ወደ እግዚአብሔር ቅረቡ። ወደ እርሱ መቅረብ ይሻለናል። ወደ እርሱ መጠጋት ይሻላል። ሌላ ወዴት ይኬዳል? ሌላ ወዴት ይኬዳል? የሚንሸራተቱትን ጎዳና አንይዝም በምንም አይነት። ወዴት ይኬዳል? ወደ እግዚአብሔር መቅረብ ይሻለናል። ስለሆነስ ጨርሻለሁ። የኔ እህት አእምሮሽን አታስጨንቂ። ወንድሜ አእምሮህን አታስጨንቀው። ዝም ብለህ ወደ መቅደሱ ግባ። ዝም ብለህ ሸክምህን ወደ ተሸከመው ወደ እርሱ ግባ። አእምሯችሁ መልስ እንዲሰጣችሁ አታስጨንቁት። አንዳንድ የእግዚአብሔር ነገር መልስ የለውም። አንዳንድ የእግዚአብሔር ነገር ለአእምሮ አይገባም። ለምን እንደሆነ አናውቅም። ለምን እንደተከሰተ አላውቅም። ማወቅም የለብንም። ታዲያ ምን አድርግ? ዝም ብለህ ግባ። ወዴት? ወደ እግዚአብሔር። ምን ልበለው? ባይገባኝም እንኳን እኔ እሻላለሁ። ባይገባኝም እንኳን አንተ የዘላለም እድል ፈንታዬ ነህ። ቀኜን ይዘኸኛል። በሰማይ አለህልኝ፣ በምድርም አንተ አለህልኝ። ይበቃኛል። ዝም ወደ እግዚአብሔር ገስግሱ። ከእግዚአብሔር ጋር ተጣበቁ። መዝሙር ዘምሩ፣ አምልኮ አምልኩ፣ አታኩርፉ። ወደ ጌታ ተጠጉ። የእምነት ቀውስ የሚፈታው በጣም በማምለክ፣ በጣም በመጠጋት፣ በጣም ወደ ውስጥ በመግባት ያን ጊዜ እግዚአብሔር perspective ይሰጣችኋል። ለእሱ በመጸለይ ነው የምንጨርሰው። ማለት ለአንዳንዶቻችሁ የእውነት ለመጸለይ ያስባል። እግዚአብሔር ታምር እንዲያደርግ በህይወታችሁ ምን አይነት ታምር ያላችሁኝ እንደሆነ ወደ እርሱ የሚጎትት ታምር። አንዳንዱ ነገራችሁን ማራገፍ አለባችሁ ወገኖቼ። ሸክማችሁን ለምን ትሸከሙታላችሁ? ሸክም ተሸክማችሁ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ዘላለም እንዴት ትኖራላችሁ? ሸክምህን ጣለው ያለ አምላክ ነው የምናመልከው። ባይገባችሁም እንኳን ተዉት። ባይገባችሁም እንኳን sense ባይሰጣችሁም እንኳን crisis ውስጥ የገባችሁ ትኖሩ እንደሆነ እግዚአብሔር ለምን ይሄን አደረገ፣ ለምን ይሄን እንዳደረገ አልገባኝም፣ በቃ ለምን ይሄን እንዳደረገ አልገባኝም፣ ለምን ይሄን እንደሰራ አልገባኝም፣ ለምን እስካሁን እንትን እንደሆነ አልገባኝም፣ ለምን እስካሁን እንደቆየ አልገባኝም፣ ለምን እነ እንትና እንትን እንደሆነ አልገባኝም፣ ለምን እግዚአብሔር ይሄን እንዳደረገ አልገባኝም፣ የተናገረኝን ለምን እንዳላረገ አልገባኝም፣ አልገባኝም። በቃ አንድ step መሄድ አለብን። ባይገባኝም እንኳን አንተ እናቴ አባቴ ነህ፣ ወደ አንተ እለጠፋለሁ የሚል መንፈስ እግዚአብሔር ይስጣችሁ። መንፈሳችሁን አሳርፉ። ጌታ ኢየሱስ የገባልን ትልቅ promise እረፍት ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ ምን አረጋችኋለሁ? እግዚአብሔር ያሳርፋችኋል። የእረፍት ዘመን እግዚአብሔር ያርግላችሁ።
ሸክማችንን ተገላግለን በፊቱ ተጣብቀን ያለ እረፍት እንድንኖር የሚፈልግ አምላክ የእረፍት ዘመን እግዚአብሔር ያደርግላችኋልና እግዚአብሔር ወደ አምልኮ እንዲስባችሁ እጸልያለሁ። እግዚአብሔር ወደ ራሱ እንዲስባችሁ፣ ከአእምሯችሁ እንዲያላቅቃችሁ፣ sense ለመስጠት ከምታደርጉት ትግል እንዲያላቅቃችሁ፣ ከአእምሮ ጭንቀት እንዲያላቅቃችሁ ወደ ራሱ እንዲስባችሁ ለመጸለይ አስባለሁ። አንገቶቻችንን ዝቅ አድርገን እንጸልይ።
ክብራችን አንተ ዘርገፍ ጌጣችን፣ ውበታችን ጌታ አባታችን፣ በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ፣ የዳዊት ስር ነህ አንተ ኤልሻዳይ፣ ሲኦል ድል ነስተህ ቀንበር ሰባሪ።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብሎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።